ይስጥልኝ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ የተዘጋጁ ዜናዎችን እናስደምጣችኋለን። በቅድሚያ አበይት ርዕሶች። አምባገነኑ የኤርትራ መንግስት ህወሓት ሊወረን ነው በሚለው ሽፋን ጦርነቱን ለመክፈት ዝግጅት ማድረጉ ገለጸ። የትግራይ መንግስት አስገዳጅ የውትድርና ምልመላ ያደርጋል የሚለው የሮይተርስ ዘገባን አወገዘ። በምስራቅ አፍሪካ በየ48 ሰከንድ አንድ ሰው በኑሮ ውድነትና ግጭት ምክንያቶች እንደሚሞቱ ተገለጸ። የሚሉትንና ሌሎች ወቅታዊ ዜናዎችን ይዘናል። መልካም ቆይታ እንዲሆንላችሁ ተመኝተናል። አሁን ደግሞ ወደ ዝርዝር። አምባገነኑ የኤርትራ መንግስት ህወሓት ሊወረን ነው በሚለው ሽፋን ጦርነት ለመክፈት ዝግጅት ማድረጉን ገለጸ። የኤርትራ መንግስት በማስታወቂያ ሚኒስተሩ በኩል ትላንት ግንቦት 9 2014 ዓ.ም ባሰፈረው መልእክት ህወሓት በኤርትራ በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው በማለት ሉዓላዊ የትግራይ ግዛቶች የሆኑትን ምዕራብ ትግራይና በኃይል ከተቆጣጠራቸው የባድመ፣ ዛላምበሳና የሮብ አካባቢ እንዳይወሰድበት ሙሉ ዝግጅት አድርጌያለሁ ብሏል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጹ ያሰፈረው ገለጻ ህወሓት የመጀመሪያው ኢላማ ኤርትራና የኤርትራ ህዝብ ናቸው ሲል ያንጸባረቀው ሀሳብ ለተከታታይ 19 ወራት በትግራይ ህዝብ ላይ የፈጸመውን ታሪክ ይቅር የማይለው ጄኖሳይድ ብድር በምድር እንዳይሆንበት ካለው ስጋት አንጻር የሚይዘው የሚጨብጠው ጠፍቶብኛል አይነት መግለጫ አድርገዋል። የኤርትራ መንግስት ተፈጠረብኝ ላለው ከፍተኛ ስጋት ከ70 ዓመት በላይ አዛውንቶችና አካል ጉዳተኞች ሳይቀሩ በኃይል ጦርነቱ ይካሄድበታል ወደ ተባለው አካባቢ እየሰመራ መቆየት ነው ይታወቃል። በዚህ ሳምንት ተስፋፊው የአማራ ክልል መንግስት ከአሁኑ የኤርትራ መግለጫ ጋር የሚመሳሰል መግለጫ ሲያወጣ ከህወሓት በኩል ወረራ ይፈጸምብናል ብለው የሚያነሱት ግንባር የምዕራብ ትግራይ ሲሆን አካባቢው ግን ሉዓላዊ የትግራይ ግዛት መሆን ብቻ ሳይሆን የትግራይ ሰራዊት ቦታውን ነጻ ሳያወጣ እንቅልፍ እንደማይወስደው በማወቃቸው ምክንያት ነውም እየተባለ ይገኛል። የኤርትራ መንግስት ባስተላለፈው መልእክት በዓለም አቀፍ ሕግ የኤርትራ ሉዓላዊ ግዛት እንደሆነ ያረጋገጠውን አካባቢ ህወሓት ዳግም ለመውረር በዝግጅት ይገኛል ብሎ ሲከስ ቅጥረኛው ሰራዊቱ በመላው ትግራይ ገብቶ የፈጸመውን የዘር ማጥፋት ወንጀልና አሁን ከተስፋፊው የአማራ ክልል ታጣቂዎች ጋር የተቆጣጠረው ምዕራብ ትግራይ ሉዓላዊ የትግራይ ግዛት መሆኑና ተጋሩና ታጋዮች ቦታውን ኃይል ከተቆጣጠሩት ታጣቂዎች ደምስሰው የመመለስ መብት እንዳላቸው የረሳው ይመስላል። በተለይም ህወሓት ሊከፍት ነው ላለው አዲስ ጥቃት በምዕራብ ወልቃይት ጸገዴና ሑመራን መልሰው በመቆጣጠር ከሱዳን ጋር የሚያዋስነውን ድንበር ለመክፈት አቅደዋል የሚለው መግለጫቸው ደግሞ አስገራሚነቱ የተለየ አድርጎታል። የማነ ገብረ መስቀል የትግራይም ሆነ የኢትዮጵያ ግዛት እንደራሱ አድርጎ ያወጣው ገለጻ ኤርትራ የብቻ የኢትዮጵያና ትግራይ ደግሞ የጋራ የሚል ይዘት ያለው ሆኖ ተገኝቷል። የኤርትራን ህዝብ ትተው ባህሯንና ወደቦቿን ለመውሰድ ከሚቋምጡ ጋር ሆነው ትግራይን ለማጥፋት ደማቸው የውሻ ደም ሆኖ መፍሰሱ ሳይበቃም አሁንም ገና ያልፈሰሰ ደም መኖሩ ግልጽ አድርገዋል። ከዓመት በፊት ትግራይና ተጋሩን እንዳበቃላቸው ሲናገሩ የነበሩት ሀገራት መሪዎችና ጀሌዎች አሁን ቃላቸውን ቀይረው ትግራይና ተጋሩን ሊወሩን ነው፣ ሊያጠፍን ነው ሲሉ መስማት አስገራሚነቱ በቃላት ተገልጾ ማለፍ የሚቻል አይመስልም። ትላንት game over ያለ የኤርትራ መሪም ዛሬ ወያኔ ኤርትራን ልትወር ነው እያለ ይገኛል። በየመድረኩ ትግራይ አበቃላት፣ እኛ ከአዲግራት ጀምረን ወደ ኤርትራ እንጠቀልላታለን፣ አማራዎች ደግሞ ወልቃይትና ራያን ከፊል ሁመራን ይወስዳሉ፣ ቀሪውን እያየን እንደሚሆን እናደርጋለን ሲሉ የነበሩት የኤርትራ ሰዎች አሁን ቃላቸውን ቀይረው ተጋሩ ኤርትራን ጨምሮ ታላቋን ትግራይ ሊመሰርት ነው በማለት በማስታወቂያ ሚኒስትር በኩል ለቅሶ ጀምረዋል። ልዩነቶቻቸውን በጠረጴዛ ዙሪያ እንዲፈቱ በማድረግ ጦርነቱን ለማስቆም የአፍሪካ ህብረትና ምዕራባውያን ለወራት የዘለቀ ጥረት ሲያደርጉ የቆዩ ቢሆንም እስካሁን ይህ ነው የሚባል ውጤት አላስገኘም። ከጥቂት ወራት በፊት የብልጽግና ባለስልጣናትና የትግራይ መንግስት በትግራይ የሰብአዊ እርዳታ ለማድረስ ያስችል ዘንድ ለሰብአዊነት ሲባል የተናጠል ተኩስ አቁም ውሳኔ ላይ ደርሰው ነበር። ይሁን እንጂ ይህ ለሰብአዊነት ሲባል የተኩስ አቁም ውሳኔ የተፈለገውን ያክል የሰብአዊ እርዳታ ወደ ትግራይ ማግባት አልተቻለም። እንዲሁም ተዋጊ ኃይሎችን ወደ ድርድር ማምጣትም አልቻሉም። የትግራይ መንግስት ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ለዓለም አቀፍ ተቋማት በይፋ የጻፉት ደብዳቤም በትግራይ ላይ የታወጀው የዘር ማጥፋት ጦርነት አስቸኳይ መፍትሄ በማፈላለግ እንዲያግዙና በትግራይ ላይ ተጥለዋል የተባለው ከበባ እንዲያበቃ ካልተደረገም ሌላ አማራጭ ለመፈለግ እንደሚገደዱ መግለጻቸው ይታወሳል። የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳም በኤርትራ አቻቸው የተሰጠው መግለጫ መልስ ሰጥተውበታል። አቶ ጌታቸው ረዳ ትላንት በማህበራዊ መገናኛ የለቀቁት ምላሽ የአስመራ አመፀኞችን ክልሉን በትርምስ የመምራት ተግባር እንደ ሙያ መውሰዳቸው በመግለጽ ታጣቂዎቻቸው በትግራይ ጄኖሳይድን ጨምሮ ብዙ ይፈጸማል ተብሎ የማይታሰብ አሰቃቂ ግፍ መፈጸማቸው ገልጸውላቸዋል። እነኚህ ኃይሎች እስካሁን ሉዓላዊ ግዛቶቻችን መያዝ ቀጥለዋል ያሉት አቶ ጌታቸው ረዳም በመሬታችን ያሉት ኃይሎችም በግልጽና በቀላሉ የተያዙ ናቸው በማለት የትግራይ ሉዓላዊ ግዛት መመለሳቸው እንደ ሞት የማይቀር ነገር መሆኑ አብራርተዋል።
በአድርባይነታቸው ሳያተርፉ ሲቀሩ በመግለጫቸው መፍጨርጨር ጀምረዋል ያሉት የትግራዊ ቃል አቀባይ አቶ ጌታቸው አሁን የተለዩ ተፍጨርጫሪዎች ናቸው ብሏቸዋል። አቶ ጌታቸው በተጨማሪ ራሳቸውን እንደ ተጠቂ አድርገው በመግለጫ የሚያቀርቡት የአስመራ አመፀኞች ተንኮለኛ መሆናቸውን የማይደበቅ ነገር ሆነዋል ብለዋል። ትግራይ ላይ ለፈጸሟት እያንዳንዷን ነገር ተጠያቂ እንደሚሆኑ ሊያውቁ ይገባል ያሉት አቶ ጌታቸው የዓለም አቀፍ ማህበረሰብ ኢትዮጵያ ላይ ሳይሆን የምስራቅ አፍሪካ ክልል ሰላም ማደፍረስ ላይ ያሉት ማውገዝ እንደሚጠበቅባቸው ሲያሳውቁ፣ አንድ ነገር ግን ማንኛውም አካል ማወቅ ያለበት በማለት የትግራይ ኃይል አንድ ኢንች የትግራይ መሬት ሳይቀር በሰላም ይሁን በሌላ መንገድ እስኪመለስ የምናስቆመው ምንም ነገር የለም ብለዋል። የትግራይ መንግስት አስገዳጅ የውትድርና ምልመላ ያደርጋል የሚለው የሮይተርስ ዘገባን አወገዘም። የሮይተርስ የተባለ የመረጃ ምንጭ ከአንዳንድ በአፋርና ሌሎች ከትግራይ ውጭ ያሉት የትግራይ ተወላጆች እንደ ምስክሮች ወስጄ በትግራይ በግዳጅ ወደ ወታደራዊ ምልመላ የሚገቡ ወጣቶች አሉ ብሎ ማውጣቱን ተከትሎም የትግራይ መንግስት የውጭ ግንኙነት ቢሮ ኃላፊ የሆነው ክንደያ ገብረ ሕይወት ውሸት መሆኑን ገልጾ ነበር። ይሁንና በልሙጣውያን ዘንድ ይህንን ዘገባ ወያኔን በዲፕሎማሲ በመምታት የራሳቸውን መንግስት ገጽታውን ለመገንባት እንደ መልካም አጋጣሚ ተጠቅመው ትልቅ ዜና አድርገውት ቆይተዋል። ለዲፕሎማሲና ለዓለም አቀፍ ማህበረሰብ ማታለል ሆን ተብሎ በማንነታቸው ምክንያት የተያዙትን ሰዎች የለመዱትን ዶኩመንተሪ አንድ ደረጃ ከፍ አድርጎ የሰሩበት ዘገባ የሚያወግዝ መግለጫ ነው የትግራይ መንግስት የሰጠው። የትግራይ ህዝብ የዘር ማጥፋት ወንጀልን ጨምሮ ሌሎች እጅግ አሰቃቂ የሆኑ ድርጊቶች የተፈጸመበት መሆኑ ያስታወሰው መግለጫው የትግራይን ህዝብ ይህንን ግፍ አንገብግቦት የወጣ በመሆኑ ማን ለምን እንደሚወጋ ጠላቶችንም እነማን እንደሆነ የሚያውቅ ሰራዊት እንጂ ነጻነቱ መነፈጉንና ከበባውን ተመችቶት የሚኖር አይደለም ብለዋል። ሰራዊታችን ከእያንዳንዱ የህብረተሰብ ክፍል የተውጣጣ መሆኑ እርግጥ ነው ያለው መግለጫው፣ ነገር ግን በዚህ ሰዓት ወታደራዊ ስልጠናውን የወሰዱ ለምን እንደሚዋጉ የሚያውቁ ናቸው ብለዋል። ለሰብአዊነት ሲባል ሰራዊታችንን ከአፋርና አማራ ክልል መውጣቱ ተከትሎም የሚመራበት ተቋምና መርህ በተደጋጋሚ ለዓለም አሳይተዋል ያሉት የትግራይ የውጭ ጉዳይ ግንኙነት ቢሮ የዓይን እማኞች ተብሎ የቀረቡ ምርኮኞች ትክክለኛ የሰራዊታችን ገጽታ አያመላክትም ብለዋል። መግለጫው በተጨማሪ በአፍሪካ ቀንድ ላይ ሰላምና መረጋጋት እንዲመጣ የሚፈልግ መሆኑን በማሳወቅ ያልተገደበ የሰብአዊ እርዳታ ፍሰት እንዲኖር የሚደረግ ማንኛውንም ነገር ለመተባበር ቁርጠኛ መሆኑን አሳውቀዋል። በመጨረሻም ላልተገደበ ሰብአዊ እርዳታ ሲባል የተደረገው የሰብአዊነት ተኩስ አቁም ስምምነት 2 ወር ቢሆነውም ትግራይ ግን እስካሁን በከበባ ውስጥ ናት። ባንክ፣ ቴሌ፣ ሌሎች ተቋማት እንደተዘጉ ነው። እርዳታ መግባት አልቻለም። ባጭሩ የአዲስ አበባ ባለስልጣናትና አጋሮቻቸው ከወታደራዊ ማጥቃት ስልታቸው ቀይረው ወደ ምግብ መከልከል በመግባት ሰላማዊውን ሕዝብ ረሃብን እንደ ጦር መሳሪያ ተጠቅመው ጄኖሳይድ እየፈጸሙበት ይገኛሉ ብለዋል። በምስራቅ አፍሪካ በየ48 ሰከንዱ አንድ ሰው በኑሮ ውድነትና ግጭት ምክንያቶች እንደሚሞቱ ተገለጸ። በምስራቅ አፍሪካ ባሉ ግጭቶች፣ የኑሮ ውድነትና ረሃብ ምክንያቶች በእያንዳንዱ 48 ሰከንድ ውስጥ አንድ ሰው እየሞተ መሆኑን መቀመጫው ለንደን ያደረገው ኦክስፋም የተሰኘው መንግስታዊ ያልሆነ ድርጅት ባወጣው ሪፖርት ገልጿል። ድርጅቱ እንዳለው በምስራቅ አፍሪካ ባለፉት 2 ዓመታት ውስጥ በነበሩ የዝናብ ወቅት ዝናብ ባለመዝነቡ ምክንያት በ40 ዓመት ውስጥ አስከፊ የሚባል ድርቅ ተከስቷል ብለዋል። ድርቁ በተለይም በሶማሊያ፣ ኢትዮጵያና ኬንያ ከፍተኛ ጉዳት ያደረሰ ሲሆን ከ3 ሚሊዮን በላይ እንስሳት በዚሁ ድርቅ ምክንያት ሞተዋል ብለዋል። አሁን ደግሞ ድርቁ ያስከተለው ጉዳት እንዳለ ሆኖ በሶስቱ ሀገራት ባሉ ግጭቶችና የኑሮ ውድነት ባስከተለው የምግብ ዋጋ መጨመር ምክንያት በእያንዳንዱ 48 ሰከንድ ውስጥ አንድ ሰው መሞቱን አስታውቀዋል። የዓለም ሕፃናት አድን ድርጅትና ኦክስፋም በጋራ ባወጡት ሪፖርት መሰረት በምስራቅ አፍሪካ 181 ሚሊዮን ሕዝብ በግጭቶች የተጎዳ ሲሆን ሕፃናትና ሴቶች ደግሞ ዋነኛ የጉዳቱ ሰለባ እንደሆነም ገልጸዋል። እንደ ሁለቱ ድርጅት ሪፖርት ከሆነ በምስራቅ አፍሪካ ያጋጠመው የረሃብ አደጋ የፖለቲካ ውድቀት ሲሆን ዓለም አቀፉ ማህበረሰብ የተለያዩ ጥረቶችን እንዳላደረጉ ጠቅሶ አሁንም ቀጣይ ግጭቶችን እንዲያስቆም ጠይቀዋል። ለዛሬ ያዘጋጀናቸው ዜናዎች እነዚህ ይመስላሉ። አበይት ዜናዎችን መልሰን እናስታውሳችሁ። አምባገነኑ የኤርትራ መንግስት ህወሓት ሊወረን ነው በሚለው ሽፋን ጦርነት ለመክፈት ዝግጅት ማድረጉን ተገለጸ። የትግራይ መንግስት አስገዳጅ የውትድርና ምልመላ ያደርጋል የሚለው የሮይተርስ ዘገባን አወገዘ። በምስራቅ አፍሪካ በየ48 ሰከንድ አንድ ሰው በኑሮ ውድነትና ግጭት ምክንያቶች እንደሚሞት ተገለጸ የሚሉ ዜናዎችን አስደመጥናችሁ። ከኛ ጋር ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦም።
ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን እምቢ ኣነስ ኣይስፋንን እምቢ ኣነስ ኣይብርከኽን